የማቴዎስ ወንጌል ምዕራፍ 11። ወሶበ ፈጸመ እግዚእ ኢየሱስ አዝዞቶሙ ለ12 ኀለፈ እምህየ ከመ ይምሃር ወይስብክ ውስተ አህጉሪሆሙ። ጌታችን ኢየሱስ ክርስቶስ ይህን አስተምሮ ከፈጸመ በኋላ በየሀገራቸው ዙሮ ሊያስተምር ሄደ። ወሰሚዖ ዮሐንስ ምግባሮ ለእግዚእ ኢየሱስ እንዘ ሀሎ በቤተ ሞቅሕ ፈነወ ኀቤሁ ክልኤተ እምአርዳኢሁ። ዮሐንስ መጥምቅ በግዞት ቤት ሳለ ጌታችን ኢየሱስ ክርስቶስ ያደረገውን ተአምራት፣ ያስተማረውን ትምህርት፣ የሠራውን ትሩፋት በሰማ ጊዜ ከደቀ መዛሙርቱ ሁለቱን ወደ እሱ ላከ። እነሱም አካውህ እስጢፋኖስ ይባላሉ። ወይቤሎ አንተኑ ዘትመጽእ፣ ትመጣለህ ብለን ተስፋ የምናደርግህ አንተ ነህ? ወቦኑ ባዕድ ዘንሴፎ፣ ወይም ይመጣል ብለን ተስፋ የምናደርገው ሌላ አለ ብሎ እሱ ተጠራጥሮ አይደለም፣ እኒህ ተጠራጥረው ነበርና አይተው አምላክነቱን ይረዱት ብሎ ነው እንጂ። ወአውሥአ ወይቤሎሙ ሐዊረክሙ ዜንውዎ ለዮሐንስ ዘርኢክሙ ወዘሰማዕክሙ። ሂዳችሁ ያያችሁትን የሰማችሁትን ለዮሐንስ ንገሩት፣ ለዮሐንስ ልቡናችሁ ንገሩት። ዕውራን ይሬእዩ፣ ዕውራነ ሥጋ በተአምራት፣ ዕውራነ ነፍስ በትምህርት ይድናሉ። ሐንካሳን የሐውሩ፣ ሐንካሳነ ሥጋ በተአምራት፣ ሐንካሳነ ነፍስ በትምህርት ይድናሉ። እለ ለምጽ ይነጽሑ፣ ልሙፃነ ሥጋ በተአምራት፣ ልሙፃነ ነፍስ በትምህርት ይድናሉ። ወጽሙማን ይሰምዑ፣ ጽሙማነ ሥጋ በተአምራት፣ ጽሙማነ ነፍስ በትምህርት ይሰማሉ። ወሙታን ይትነሥኡ፣ ሙታነ ሥጋ በተአምራት፣ ሙታነ ነፍስ በትምህርት ይነሳሉ። ወነዳያን ይዜንዉ ይብዕሉ ሲል ነው። ነዳያነ ሥጋ በተአምራት፣ ነዳያነ ነፍስ በትምህርት ይከብራሉ። ወብፁዕ ውእቱ ዘኢተዐቅፈ ብየ። ነገር ግን ሰውነቴን አይቶ ሩቅ ብእሲ ያላለኝ ንዑድ ክቡር ነው። ጌታ ገልጾ አምላክ እኔ ነኝ አላላቸውም። እንዳንድ ፈላስፋ አባቱ ሙቶ የአባቱን ቤተሰብና የእሱን ቤተሰብ እየገዛ ሲኖር እየተጣሉ ቢያስቸግሩት ከፈላስፋ ሂዳችሁ ጠይቁልኝ ብሎ ሰዎች ላከ። ሂደው ቢነግሩት ዝም አለ። ኋላ ከተክል ቦታ ገብቶ የወራ የወራውን እየነቀለ ያልወራ ያልወራውን አፈር እያስታቀፈ ቆይቶ መጥቶ ተቀመጠ። ይነግረናል ብለው ቢያዩ የማይነግራቸው ሆነ። ተመልሰው ሄዱ። ምን አላችሁ አላቸው። ቀንቶ ቀና ብሎ ቢያየን ከመንገር በተቆጠረ ነበር አሉት። ያውቅለታልና ምን ሲያደርግ ነበር አላቸው። ሂደን ብንነግረው ዝም አለን። ኋላ ከተክል ቦታ ገብቶ የወራ የወራውን ነቅሎ ያልወራ ያልወራውን አፈር እያስታቀፈ ቆይቶ ተመልሶ ተቀመጠ። ይነግረናል ብለን ብናይ የማይነግረን ሆኖ መጣን አሉት። እናንተ ባታውቁት ነው እንጂ እሱስ ነግሯችኋል። የወራ የወራውን መንቀሉ የአባትህን ቤተሰብ አሰናብት ሲለኝ ነው። ያልወራ ያልወራውን አፈር ማስታቀፉ ያንተን ቤተሰብ ገዝተህ ኑር ሲለኝ ነው ብሎ የአባቱን ቤተሰብ አሰናብቶ የእሱን ቤተሰብ እየገዛ በጤና የሚኖር ሆኗል። እንደዚህም ሁሉ ያ ሥራ ሰርቶ አሳያቸው እንጂ።
ገልጾ እንዳልነገራቸው ጌታም ታምራት አድርጎ አሳያቸው እንጂ ገልጾ አምላክ እኔ ነኝ አላላቸውም። ወሶበ ኀለፉ እሉ ላእካነ ዮሐንስ አኀዘ ይበሎሙ ለሕዝብ በእንተ ዮሐንስ መጥምቅ። ከዮሐንስ ተልከው የመጡት ከሄዱ በኋላ የዮሐንስ መጥምቅን ነገር ለሕዝቡ ይነግራቸው ጀመር። ዮሐንስ መልአኩ ተጠራጥሮ እንዳይደለ ሂደው ይረዱት ብሎ እንደሆነ ሳሉ አለመናገሩ ከሄዱ በኋላ መናገሩ ስለምን ነው ቢሉ፣ ሳሉ ነግሯቸው ቢሆን አመስግኖ ቢልክበት አመስግኖ ላከበት ባሉ ነበርና። ምንተኑመ ወፃእክሙ ገዳመ ትርአዩ፣ በገዳም ምን ልታዩ ወጥታችኋል? ብርሃኑ ዘይትሐወስ እምነፋስ፣ ነፋስ የሚወዘውዘው መቃመ ስየል ልታዩ ወጥታችኋል። ወሚመ ብእሴኑ ዘርሱይ በቀጠንተ አልባስ፣ ወይም ረፊዕ ግምጃ የለበሰን ልታዩ ወጥታችኋል። እለሰ ቀጠንተ ይለብሱ ውስተ አብያተ ነገሥት አለው። ግምጃ የለበሱ በነገሥታት ቤት በገዳም አሉ። ረፊዕ ግምጃ የለበሰ በገዳም እንደምን ይገኛል ቢሉ፣ ነገሥታት መኳንንት ተድላ እናድርግ ባሉ ጊዜ ከመናፈሻ ቦታ ወጥተው ጃንጥላ አስተክለው ድንኳን አስተክለው ጃንጥላ አስጥለው ድንኳን አስተክለው ይውላሉ። በዚህ ጊዜ ብዙ ባለወጎች አጊጠው ይታያሉና። አንድም ምንተኑመ መቃመ ስየን ነፋስ አንድ ጊዜ ወደ ቀኝ አንድ ጊዜ ወደ ግራ እንደሚወዘውዘው የእናንተም ልቡና አንድ ጊዜ የባሕርይ አምላክ አንድ ጊዜ ሩቅ ብእሲ ነው ይላል። ዮሐንስም አንድ ጊዜ ሩቅ ብእሲ አንድ ጊዜ የባሕርይ አምላክ ይልልናል ብላችሁ ወጥታችኋል። ወሚመ ብእሴኑ ሌታ ቀን ግምጃ እንዲለዋወጥ የእናንተም ልቡና አንድ ጊዜ የባሕርይ አምላክ አንድ ጊዜ ሩቅ ብእሲ በማለት ይለዋወጣል። ዮሐንስም አንድ ጊዜ የባሕርይ አምላክ አንድ ጊዜ ሩቅ ብእሲ በማለት ይለዋወጣል ብላችሁ ወጥታችኋል። አንድም መቃመ ስየን ነፋስ አንድ ጊዜ ወደ ቀኝ አንድ ጊዜ ወደ ግራ እንዲለው ዮሐንስም አንድ ጊዜ ሩቅ ብእሲ አንድ ጊዜ የባሕርይ አምላክ ይላል ብላችሁ ወጥታችኋል። ወሚመ ሌታ ቀን ግምጃ እንዲለዋወጥ ዮሐንስም አንድ ጊዜ የባሕርይ አምላክ አንድ ጊዜ ሩቅ ብእሲ በማለት ይለዋወጣል ብላችሁ ወጥታችኋል። እለሰ የጧቱን ለማታ የማታውን ለጧት የሚለዋውጡ እነራት አግባ ራት አዘጋጂዎች በነገሥታት ቤት አሉላችሁ። አንድም ለምንት ወፃእክሙ ትርአዩ ገዳመ በል፣ ወደ ገዳም ታዩ ዘንድ ለምን ወጥታችኋል? ብርሃኑ ነፋስ የሚወዘውዘው መቃመ ስየል ልታዩ ወጥታችኋልን? ልታዩ ወጥታችኋል፣ ልታዩ ወጥታችኋላ። ወሚመ ብእሴኑ ረፊዕ ግምጃን የለበሰ ልታዩ ወጥታችኋልን? ልታዩ ወጥታችኋልን? ልታዩ ወጥታችኋል፣ ልታዩ ወጥታችኋላ። ረፊዕ ግምጃ የለበሱስ በነገሥታት ቤት አሉ። ወምንተኑመ ወፃእክሙ ትርአዩ፣ ምን ልታዩ ወጥታችኋል? ነቢየኑ ነቢይን ልታዩ ወጥታችኋል። እወ እብለክሙ ውእቱ ፈድፋደ የዐቢ እምነቢያት። አዎን ትሉኝ እንደሆን ዮሐንስ ከነቢያት ይበልጣል ብዬ እንዲበልጥ በእውነት እነግራችኋለሁ።
እስመ ዝንቱ ውእቱ ዘበእንቲአሁ ተጽሕፈ ናሁ አነ እፌኑ መልአኪየ ቅድመ ገጽከ ዘይጸይሕ ፍኖተከ በቅድሜከ። መንገድህን የሚጠርግ መልእክተኛዬን እነሆ በፊት በፊትህ እልካለሁ ተብሎ የተነገረለት ይህ ዮሐንስ ነውና። በሌላው አልቦቱ መልአክ ለመልአክ ይላል። ከዚህ እንዲህ አለ እንደምን ነው ቢሉ ለሌላው እውነት ነው፣ እሱ ግን ትንቢት ተነግሮለታልና። አማን እብለክሙ ኢተንሥአ እምትውልደ አንስት ዘየዐቢ እምዮሐንስ መጥምቅ። ሴቶች ከወለዷቸው ወገን ከዮሐንስ መጥምቅ የሚበልጥ አልተነሳም ብዬ እንዳልተነሳ በእውነት እነግራችኋለሁ። ስሕተት በሔዋን ተጀምሯልና እምትውልደ አንስት አለ። ወበመንግሥተ ሰማይሰ ዘይንእሶ የዐብዮ። መንግሥተ ሰማይ ሁኖ በመሰጠት ግን መንፈቅ የሚያንሰው ጌታ ይበልጠዋል። አንድም ወደ መንግሥተ ሰማይ በማግባት ከመንግሥተ ሰማይ በማውጣት ግን ደቀ መዝሙሩ ዮሐንስ ወንጌላዊ ይበልጠዋል። ለዚያ ሥልጣነ ክህነት አለው፣ ለዚህ ግን ሥልጣነ ክህነት አልነበረውምና። ወእመዋዕለ ዮሐንስ መጥምቅ እስከ ዛቲ ዕለት ትትገፋ መንግሥተ ሰማያት። ዮሐንስ መጥምቅ ማስተማር ከጀመረበት ቀን ጀምሮ እስከ ዛሬ ድረስ መንግሥተ ሰማይ ወንጌል የሚቀበላት አጥታ ትበደላለች። ወግፉዓን ይትማሰጥዋ። አሳ ወጋሪ ልብደ ሰሪ የነበሩ ሐዋርያት ይቀበሏታል። ገፋእያን ይላል። ሰውን በግብር ምክንያት ይበድሉ የነበሩ እለ ማቴዎስ እለ ዘኬዎስ ይቀበሏታል። ይትማሰጥዋ ማለቱ ግን የወደዱትን ምግብ እየተሻሙ እንዲመገቡት ወደው ይቀበሏታል ሲል ነው። አንድም ወእመዋዕለ ዮሐንስ፣ ዮሐንስ ማስተማር ከጀመረበት ቀን ጀምሮ መንግሥተ ሰማያት የሚወርሳት አጥታ ተበድላ ትኖራለች። ወግፉዓን በንስሐ የሚበደሉ ምዕመናን ገፋእያን ይላል። ሰውን በንስሐ የሚበድሉ ቀሳውስት ይወርሷታል። እስመ ኩሎሙ ነቢያትኒ ወኦሪት እስከ ዮሐንስ ተነበዩ። ኦሪትም ነቢያትም ሁሉ እስከ ዮሐንስ ድረስ አስተምረዋልና። ወእመሰ ትፈቅዱ ትትወከፍዎ ዝውእቱ ኤልያስ ዘሀለዎ ይምጻእ። ናሁ አነ እፌኑ መልአኪየ ተብሎ የተነገረለት ለኤልያስ ነው እንጂ መቼ ለዮሐንስ ነው እንዲሉት አውቆ አመጣ። እንዲሉትም አውቆ ማምጣት ልማድ ነው። ሐተታ እንዳለፈው በል። ልትቀበሉትስ ከወደዳችሁ ይመጣ ዘንድ ያለው ኤልያስ ይህ ዮሐንስ ነው። ዮሐንስ ኤልያስን በምን ይመስለዋል ቢሉ ኤልያስን ዘጸጓር ብእሲሁ ይለዋል፣ ዮሐንስንም ዘልብሱ ጸጉረ ገመል ይለዋልና። ኤልያስን ጸዋሚ ተሃራሚ ዝጉሃዊ ባህታዊ ይለዋል። ዮሐንስንም ጸዋሚ ተሃራሚ ዝጉሃዊ ባህታዊ ይለዋልና። ኤልያስ መገስጸ አክዓብ ወኤልዛቤል እንደሆነ ዮሐንስም መገስጸ ሄሮድስ ወሄሮድያዳ ነውና። ኤልያስ ለዳህራዊ ምጽአቱ መንፈቅ ተቀድሞ እንዲያስተምር ዮሐንስም ለቀዳማዊ ምጽአቱ መንፈቅ ቀድሞ አስተምሯልና። ዘቦ እዝን ሰሚዐ ለይስማዕ። ኤልያስ የተባለ በቁሙ ኤልያስ እንዳይደለ ዮሐንስ እንደሆነ እዝነ ልቡና ያለው ያስተውል። በመኑ አስተማስሎሙ ለሰብአ ዛቲ ትውልድ። ቤተ አይሁድን በምን እመስላታለሁ? ምሳሌ ቢያጣላት። አንድም ይመስሉ ደቂቀ ለማለት ይመስሉ ደቂቀ እለ ይነብሩ ውስተ ምስያጥ ከአደባባይ የተቀመጡ ወይፄውኡ ቢጾሙ ባልንጀሮቻቸው የሚጠሯቸውን። ወይቤልዎሙ አንዘርነ ለክሙ ወኢዘፈንክሙ ወይቤልዎሙ ሀለይነ ለክሙ ወኢዘፈንክሙ የዘፈን ዜማ አቀነቀንላችሁ አልተቀበላችሁንም። አስቆቀውነሂ ለክሙ ወኢበከይክሙ የልቅሶ ዜማ አቀነቀንላችሁ አልተቀበላችሁንም የሚሉ ልጆችን ይመስላሉ። እስመ መጽአ ዮሐንስ እንዘ ኢይበልዕ ወኢይሰቲ ወይቤልዎ ጋኔን ቦቱ። ዮሐንስ ሳይበላ ሳይጠጣ ቢያስተምር የማያስበላ የማያስጠጣ ጋኔን አድሮበታል ብላችሁታልና አስቆቀውነሂ ላለው። ወመጽአ ወልደ እጓለ እመሕያው እንዘ ይበልዕ ወይሰቲ ወይቤልዎ ነዋ ብእሲ በላዒ ወሰታየ ወይን ዐርከ መጸብሓን ወኃጥኣን። ወልደ እጓለ እመሕያው ክርስቶስ እየበላ እየጠጣ ቢያስተምር መብል መጠጥ ወዳጅ የኃጥኣን የመጸብሓን ወዳጅ ብላችሁታልና ሀለይነ ለክሙ ላለው። ሕፃናቱ አራት ጾታ ናቸው። አንዱ ጾታ የዘፈን ዜማ አቀነቀኑ፣ አንዱ ጾታ ተቀበሉ፣ አንዱ ጾታ ዝም አሉ። በዳር ያሉ አንዱ ጾታ እኒያ ሲቀበሉ እኒህ ዝም ማለታቸው ደስ ባይላቸው እንጂ ነው ብለው የልቅሶ ዜማ አቀነቀኑ። የተቀበሉ ተቀበሉ፣ ያልተቀበሉ ዝም አሉ። የዘፈን ዜማ ያቀነቀኑ አርድእተ ክርስቶስ፣ የተቀበሉ ኃጥኣን መጸብሓን፣ ያልተቀበሉ ጸሐፍት ፈሪሳውያን። የልቅሶ ዜማ ያቀነቀኑ አርድእተ ዮሐንስ። አንድም ሦስት ጾታ ናቸው። አንዱ ጾታ የዘፈን ዜማ አቀነቀኑ፣ አንዱ ጾታ ተቀበሉ፣ አንዱ ጾታ ዝም አሉ። እኒህ ሲቀበሉ እኒያ ዝም ማለታቸው ደስ ባይላቸው እንጂ ነው ብለው የዘፈን ዜማ ያቀነቀኑት መልሰው የልቅሶ ዜማ አቀንቅነዋል። የተቀበሉ ተቀበሉ፣ አንቀበልም ያሉ ዝም አሉ። የተቀበሉ ኃጥኣን መጸብሓን፣ አንቀበልም ያሉ ጸሐፍት ፈሪሳውያን። የጌታን ትምህርት በዘፈን የዮሐንስን በልቅሶ መስሎ ተናገረ። ስለምን ቢሉ በጌታ ትምህርት ተአምራት ተደርጎበታል፣ ልጅነት ተገኝቶበታል። በዮሐንስ ትምህርት ግን ልጅነት አልተገኘበትም፣ ተአምራት አልተደረገበትምና። ምን ነው ያውስ ቢሆን የዮሐንስ ቀድሞ የጌታ አይከተልም ነበር ቢሉ የጌታ ቃል ሳለ የባሪያ ቃል አናስቀድምም ብለው በብያኔ አስቀድመውታል። ነገር ግን ሁሉም አንድ ነው። ዮሐንስ ሳይበላ ሳይጠጣ ማስተማሩ ታምራት መስሏቸው ይሳቡ እንደሆን ብሎ ጌታ እየበላ እየጠጣ ማስተማሩ በፍቅር ለመሳብ ነው። ከዚያም ቢያጠምዱ ከዚያም ቢያጠምዱ ለመያዝ እንደሆን። ወጸድቀት ጥበብ እምደቂቃ ወእምግባራ፣ ጥበብ ወልድ ከሥራዋ ከልጆቿ የተነሳ ከበረች። ጸድቀት እምኔየ ትዕማር እንዲል አንድም ደቂቃ በምግባራ በሥራዋ ልጆቿን ረታች። ጸድቀተኒ ትዕማር እንዲል አንድም ጥበብ ወልድ ከልጆቿ ይልቅ በሥራዋ ከበረች። ወእምዝ አኀዘ እግዚእ ኢየሱስ ይሂሶን ለአህጉር እለ በውስቴቶን ገብረ ኃይለ ብዙኃ። ከዚህ በኋላ ኢየሱስ ክርስቶስ ደጋግ ተአምራት ያደረገባቸውን ምኵራባት ይነቅፋቸው ጀመር። እስመ ኢነስሑ አላመኑምና። ወይቤሎን አሌ ለኪ ኮራዚ፣ ስመ ምኵራብ ነው። ኮራዚ ወዮልሽ እያለ፣ አሌ ለኪ ቤተሳይዳ ቤተሳይዳ ወዮልሽ፣ እስመ ሶበ በጢሮስ ወበሲዶና ተገብረ ኃይል ዘተገብረ በውስቴትክን፣ በእናንተ የተደረገው ተአምራት በጢሮስ በሲዶና ተደርጎ ቢሆን እምነስሐ በሐመድ፣ ማቅ ለብሰው አመድ ነስንሰው ንስሐ በገቡ ነበር። በጢሮስ ኪራም 500 ዘመን ኑሮ የለምን? በሲዶናስ ኤልያስ አንድ ምውት ኤልሳዕ ሁለት ምውት አስነስቶ የለምን ቢሉ በእኒያ ሕጸጽ አለበት፣ በጌታ ግን ሕጸጽ የለበትምና። የእኒያ የጸጋ ነው፣ የጌታ ግን የባሕርይ ነውና። ወባሕቱ እብለክሙ ጢሮስ ወሲዶና ይረክባ ሣኅተ ፈድፋደ እምኔክን አመ ዕለተ ደይን። ነገር ግን ጢሮስ ሲዶና በፍርድ ቀን ከእናንተ ይልቅ ዕረፍትን ያገኛሉ ብዬ እነግራችኋለሁ። ወአንቲኒ ቅፍርናሆም ለእመ እስከ ሰማይ ትትሌዓሊ እስከ ሲኦል ትወርዲ። አንቺም ቅፍርናሆም እስከ ሰማይ ብትደርሽ እስከ ሲኦል ትወርጅ ዘንድ አለሽ። አንቺም ቤተ አይሁድ ክርስቶስን ሩቅ ብእሲ እስከ ማለት ብትደርሽ ገሃነም ትወርጅ ዘንድ አለሽ። እስመ ሶበሁ ተገብረ ኃይል ዘተገብረ በውስቴትኪ እምሀለወት እስከ ዮም። ባንቺ የተደረገው ተአምራት በሰዶም ተደርጎ ቢሆን ንስሐ ገብታ ከተፈረደባት ፍርድ ድና እስካሁን በሕይወት በኖረች ነበር። በሰዶም ሎጥ በእንባው ደረቅ እንጨት አለምልሟል። መላእክትንስ እንግድነት ተቀብሎ የለም ቢሉ የእሱ የጸጋ ነው፣ የጌታ ግን የባሕርይ ነውና። በእሱ ሕጸጽ አለበት፣ በጌታ ግን ሕጸጽ የለበትምና። ወባሕቱ እብለክሙ ከመ ምድረ ሰዶም ሣኅተ ትረክብ ፈድፋደ እምኔኪ አመ ዕለተ ደይን። ነገር ግን በፍርድ ቀን ካንቺ ይልቅ ሰዶም ዕረፍትን ታገኛለች ብዬ እነግራችኋለሁ። ወይእተ ጊዜ አውሥአ እግዚእ ኢየሱስ ወይቤ አአምነከ አባ እግዚአ ሰማያት ወምድር። በዚህ ያልተያያዘ በሉቃስ የተያያዘ ነው። ሰብአ አርድእት መጥተው አጋንንት ገረሩ ለነ በስምከ ብለውታል። እነሱ ማመስገን ባይቻላቸው በሳቸው ተገብቶ ያመሰግንላቸዋል። ያን ጊዜ ጌታችን ኢየሱስ ክርስቶስ ሰማዩን ምድሩን የፈጠርህ አባቴ አመሰግንሃለሁ አለ። ወልድየ እመኖ እንዲል አእኩቶ ሲል ዘኀባእኮ ለዝንቱ እምጠቢባን ወእማእምራን ወከሠትኮ ለሕፃናት፣ የኔን አምላክነት አዋቆች ነን ከሚሉ ከጸሐፍት ከፈሪሳውያን ሰውረህ ለሕፃናተ አእምሮ ለሐዋርያት የገለጥኸው። እወ አባ እስመ ከመዝ ኮነ ሥምረትከ በቅድሜከ። አዎን አባቴ፣ አዋቂ ነን ከሚሉ መሰወር፣ አላዋቂ ነን ለሚሉ መግለጥ ቀድሞም ልማድህ ነው። ምስጢረ ድኅነትን ከሰብአ ትካት ሰውረህ ለኖህ፣ ከሰብአ ሰዶም ሰውረህ ለሎጥ እንደገለጥህ። ኩሉ ተውህበኒ እምኀበ አቡየ፣ ሁሉ ከአባቴ ዘንድ ተሰጠኝ። የተሰጠውስ በማኅፀን ሲዋሃድ ነው። ወለዘፈቀደ ወልድ ይከሥት ሎቱ ለማለት ነው እንጂ። ወአልቦ ዘየአምሮ ለወልድ ዘእንበለ አብ፣ አብን ወላዲ ካላለ ወልድን ተወላዲ ብሎ የሚያምን የለም።
ወአልቦ ዘየአምሮ ለአብ ዘእንበለ ወልድ፣ ወልድን ተወላዲ ካላለ አብን ወላዲ ብሎ የሚያምን የለም። አንድም አብ ዝንቱ ውእቱ ወልድየ ብሎ ሳይመሰክርለት ወልድን የሚያውቀው አልነበረም። ወአልቦ ወጻእኩ እምኀበ አብ ወመጻእኩ አቡየ ፈነወኒ ዘርእየ ኪያየ ርእዮ ለአቡየ አነ ወአብ አሐዱ ንሕነ ብሎ ሳይመሰክር አብን የሚያውቀው አልነበረም። አንድም ከአብ በቀር አብ ያውቀዋል እንጂ ያለ አብ ወልድን በባሕርዩ የሚያውቀው የለም። ወአልቦ ከወልድ በቀር ወልድ ያውቀዋል እንጂ ያለ ወልድ አብን በባሕርዩ የሚያውቀው የለም። ወለዘፈቀደ ወልድ ይከስት ሎቱ፣ ወልድ ሊገልጽለት ለወደደው ይገልጽለታል። ፈቀደ ለሁለቱም። ንዑ ኀቤየ ኩልክሙ ስሩሃን ወክቡዳነ ጾር፣ ሸክም የከበዳችሁና የደከማችሁ ሁሉ ወደ እኔ ኑ ማለት በጻማ ኦሪት በጻማ ኃጢአት የደከማችሁ ጾረ ገሃነም የረበናት ትብትብ ያለባችሁ በእኔ እመኑ። ወአነ አዐርፈክሙ፣ ዕረፍተ ነፍስ ሰጥቼ አሳርፋችኋለሁ። አብነት ንስኡ ጹሩ ይላል። ቀንበሬን ተሸከሙ ማለት ሕጌን ያዙ። ቀንበር አላት ወንጌልን። ቀንበር ሁለቱን በሬዎች አንድ እንድታደርግ ወንጌልም ሕዝብና አሕዛብን አንድ ታደርጋለችና። ተመሃሩ ወአእምሩ እምኔየ ከመ የዋህ አነ ወትሑት ልብየ፣ የዋህ ትሑት እንደሆንሁ መጠን ከኔ ተምራችሁ እወቁ። ወትረክቡ ዕረፍተ ለነፍስክሙ፣ ዕረፍተ ነፍስ ታገኛላችሁ። እስመ አርዑትየኒ ሰናይ፣ ቀንበሬ ልዝብ ነውና፣ ወጾርየኒ ቀሊል፣ ሸክሜም ቀሊል ነውና። ሕጌ ወንጌል ደግ ሕግ ናትና ትእዛዜም ቀላል ነውና። ከዚህ የከበደን አለ? ለዘሂ ጸፍዐከ መልታሕቴከ ዘየማን ሚጥ ሎቱ ካልእታሂ ወለዘሂ አበጠከ አሐደ ምዕራፈ ሁር ምስሌሁ ክልኤተ ወለዘሂ ይፈቅድ ይትአገልከ መልበሰከ ህድግ ሎቱ ክዳነከሂ ትላለች። ከዚህ የከበደ ምን አለና እንዲህ አለ ቢሉ አደርገዋለሁ በሚል ዘንድ ቀሊል ነውና። አንድም ለወጣንያን ክቡድ ቢሆን ለፍጹማን ቀሊል ነውና። አንድም ከሕገ ኦሪት ሲለይ፣ አንድም ከሕገ ኦሪት ሲለይ ነው። ኦሪት ውገሩ ስቀሉ ብላ ካሰናበተች በኋላ ምላሽ የላትም። ወንጌል ግን በንስሐ ትላለችና ንስሐውን ቅሉ ስብአ በበስብእ ትላለችና። ሕግሰ መሲሐዊት ተራህርሃት እንዲል አንድም ኦሪት ፈጽማችሁ ጽደቁ ትላለች፣ ወንጌል ግን በክርስቶስ ፈጻሚነት ትላለችና። አንድም ከሕገ አረሚ ሲለይ ሕገ አረሚ ላህምሰ ኀልቀ ሱእ ሰብአ ትላለች። በወንጌል ግን ይህ ሁሉ የለምና። ከሕገ አሕዛብም ሲለይ አሕዛብ ከዱር ገብተው ዛፉን ቆርጠው እጅ እግር ሲያወጡ ቀለሙን ንድፉን ሲያከናውኑ ድካም አለበትና።